ሰላም ሰላም የገንዚ ግሎባል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ? ዛሬ እስኪ የእጅ ስራ አብረን እንስራ። አዲስ መማር ለምትፈልጉ፣ አዲስ ጀማሪ ለሆናችሁ፣ የእጅ ስራ አዲስ መጀመር ለምትፈልጉ ማለት ነው። አብረን እንስራ እስኪ ኑ አብረን እንየው። አብረን ጀምረን አብረን እንስራ። እንዴት መልመድ እንዳለባችሁ ማለት ነው። እንዴት መጀመሪያ እንዴት መልመድ እንዳለብን፣ በኋላ ደግሞ ወደ ዲዛይኑ ያኔ መጀመሪያ ከለመድን በኋላ ወደ ዲዛይኑ መሄድ እንችላለን ማለት ነው። ከዲዛይን ወደ ዲዛይን ወዳለው ከመሄዳችን፣ እጅ ስራ ወዳለው ከመሄዳችን በፊት መጀመሪያ መልመድ ያስፈልገናል ማለት ነው። እንዴት እንደሚሰራ፣ እንዴት እንደምንትን እንደምን መልመድ ያለብን መጀመሪያ ከለመድን በኋላ ነው ወደ ዲዛይኑ መሄድ ያለብን ማለት ነው። መጀመሪያ በቀላል ነገር ነው መልመድ ያለብን። ከዛን የተለያዩ ዲዛይኖችን እያየን መስራት እንችላለን ከለመድን በኋላ ማለት ነው። እና እስኪ አብረን እኔ አሁን ይኸው ገና ልጀምር ነው ማለት ነው። ይኸው ክሬ፣ የኔ ክሬ በነገራችን ላይ ወፍራም ነው፣ ወፍራም ክር ነው። አንድ ብቻ ነው ይሄ ማለት ነው። ይሄ ወፍራም ነው፣ አንድ ነው። ከዛን አብረን እስኪ እንስራ እንጀምረው አብረን። በነገራችን ላይ ይሄን መጀመሪያ ስትጀምሩ የተለያየ አጀማመር አለው። እንደዚህም አድርጋችሁ እንደዚህ በጣታችሁ ጠምጥማችሁ ማለት ነው። እንደዚህ አድርጋችሁ እንደዚህ አድርጋችሁ እንትን ማለት ትችላላችሁ፣ መስራት ትችላላችሁ፣ መጀመር ትችላላችሁ ማለት ነው። መጀመሪያ ላይ እንደዚህ ማንተን በዚህ አይነት መወጣ መጀመሪያ ያለው ውጥን አለ አይደል? መጀመሪያ ስትጀምሩ የዛን በዚህ አይነት መጀመር ትችላላችሁ። ከዛ እንደዚህ እያደረጋችሁ ከሌላው ይሄ እንትን ይላል። አዲስ ለጀማሪ ሰው ይሄ ይቀላል። ከጣታችሁ ላይ ጥምጥም አድርጋችሁ ይዛችሁ የምትጀምሩት ይቀላል። ደግሞ በሰንሰለትም የሚጀመር አለ። በሰንሰለት ሰርታችሁ በኋላ እንደገና ዙራችሁ የምትጠልፉ ማለት ነው። ግን ከዛኛው ከሰንሰለቱ ይሄ ይቀላል ብዬ አስባለሁ፣ እንደኔ ማለት ነው። ይሄ እንደዚህ እንዴት እንደምትሉ አሳያችሁ፣ እንዴት እንደምትጠልፉ። ይሄን ከዚህ እንደዚህ ታርጋችሁ ትይዛላችሁ። ከዛ በዚህ ታስገባላችሁ። እንደዚህ ጠልፋችሁ ይሄን አለ አይደል? እንደዚህ እንደዚህ እያደረጋችሁ ይሄን መጥለፍ ይቻላል ማለት ነው። ከዛ ይሄን እንዴት መሄድ እንዳለብን ይሄን አዲስ ጀማሪ ለሆናችሁ ነው እኔ እንጂ ጀማሪ ላልሆናችሁ አይደለም። ጀማሪ ያልሆናችሁን ያኔ እናንተ በምትፈልጉት ያኔ በራሳችሁ መሄድ ትችላላችሁ። እኔ አዲስ ለሚጀምሩ አዲስ ለሆኑ ነው እኔ እንትን የምለው ማለት ነው የምናገረው። መጀመሪያ ላይ ስንጀምር በጣም ግራ ይገባል፣ ያስቸግረናል እስከምንለምደው ድረስ እንዴት እንደሚጠለፍ እንዴት እንደሚል እና በቀላል ነገር ጀምረን ነው ቀስ እያልን ቀስ እያልን እየለመድን መሄድ ያለብን ማለት ነው። ከዛ ይሄን ታያላችሁ፣ ይታያል ይታያል ብዬ አስባለሁ። ከዛ እንደዚህ እያደረጋችሁ ቀስ አድርጋችሁ ይሄንን ወደ ውስጥ ጥልፍ አድርጋችሁ ታስገቡና ወደ ላይ ታወጣላችሁ ማለት ነው። እንደዚህ ቀስ እያደረጋችሁ ሳብ ሳብ እያደረጋችሁ ትሰሩታላችሁ። ይኸው በጣም ቀላል ነው፣ በእርጋታ ማለት ነው። እኔ ያኔ አሁን እንትን ፈጠን ፈጠን ብዬ እንትን የምለው ስለምችለው ነው፣ ስለምችል ማለት ነው ሳብ ሳብ የማደርገው። ግን መጀመሪያ ለሚለምድ ሰው ግን ቀስ አድርጎ ነው፣ ያስቸግራችኋል። ያው ቀስ እያደረጋችሁ እንደዚህ ቢያንስ አንድ ሁለት ሶስት ጊዜ ነው ቢበላሽባችሁ ማለት ነው። መልሳችሁ እየፈታችሁ እየተረተራችሁ እንደገና መልሳችሁ እየሰራችሁ መልመድ ትችላላችሁ። ውድ ቤተሰቦች እንደዚህ ደርሷል አሁን ማለት ነው። ትልቅ ሆኗል አሁን አድጓል። ይኸው አሁን ከዚህ በኋላ በምትፈልጉት እንደዚህ ሰንሰለት እያወጣችሁ ሁለት ሁለት ሰንሰለት ማለት ነው እንደዚህ። ከዛን እንደዚህ አለፍ አለፍ እያላችሁ ያን ያለ አይደል እንትን ማለት ትችላላችሁ። እንደዚህ ሁለት ጊዜ ትጠልፉበታላችሁ። እኔ በሁለት በሁለት ነው የማደርገው እንደዚህ አተር ማለት ነው። በአተር እንደዚህ ያው ያኔ እንዲቀላችሁ ነው ለእናንተ ማለት መጀመሪያ ስትጀምሩ በቀላል ጀምሩት። በቀላል ስትጀምሩት ይቀላችኋል። እንደዚህ አለፍ እያላችሁ እንደዚህ ይታያችሁ፣ እንደዚህ እያደረጋችሁ ከዛ ሰንሰለቱን እንደዚህ ሁለት ጊዜ ትጠልፉታላችሁ ማለት ነው። ይሄ ይታያችኋል አይደል? ከዛ ትቆጥሩና ሁለት እንደዚህ ትዘላላችሁ ማለት ነው። ሁለተኛው ላይ አንዷን ዘላችሁ ሁለተኛው ላይ እንደዚህ ሁለት ጊዜ እንደዚህ ትጠልፉታላችሁ ደግማችሁ እንደዚህ እያደረጋችሁ በቀላል መልመድ ትችላላችሁ ማለት ነው። በቀላሉ ከጀመራችሁት ያኔ ይገባችኋል ቶሎ አያስጠላችሁም። የተቀረ በሌላ ዲዛይን በሚከብዳችሁ ዲዛይን ከጀመራችሁት ይከብዳል። ቀለል ባለ ይኸው እንደዚህ በጣም ቀላል ነው። እስከምንለምደው ድረስ ነው እንጂ እንትን የሚለው የሚያስቸግረው ማለት ነው። በጣም ቀላል ነው ማርያም ለመልመድ ማለት እንትን ማለት ለመስራት ከለመዳችሁት በኋላ በጣም ቀላል ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንደዚህ ይኸው በጣም ቀላል ነው። ከዛ እንደዚህ ከለመዳችሁ በኋላ ወደ ሌላው ዲዛይን መሄድ ትችላላችሁ ማለት ነው። ላሳያችሁ። በጣም ነው የሚያምረው። ያኔ ሰርታችሁ እንትን ስታይ በጣም ያምራል፣ ደስ ይላል ማለት ነው። ይኸው ይኸውላችሁ በጣም ቀላል ነው እህቶችዬ፣ በጣም ቀላል ነው። ሞክሩት፣ እዩት። እንዴት እንልመድ፣ እንዴት አድርገን እንስራ ለምትሉ በቀላል ነገር ሞክራችሁ በቀላል ትሞክሩትና ከዛ የተለያየ ዲዛይን መስራት ትችላላችሁ። እንደዚህ እምቢ ለሚላችሁ እየሞከራችሁ እየደጋገማችሁ እየደጋገማችሁ ሞክሩት፣ ትለምዱታላችሁ። በትዕግስት ማለት ነው። ቀስ እያላችሁ ቀስ እያላችሁ ሁሉ ነገር በቀስ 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 ነው እንትን የሚባለው ማለት የሚለመደው ማለት ነው። በአንድ ጊዜ ሁሉ የሚለምድ የለም እና ቀስ እያላችሁ ቀስ እያላችሁ ትለምዱታላችሁ። አንድ ጊዜ እምቢ ብላችሁ መልሳችሁ ደግሞ እየደገማችሁ እየደገማችሁ እየደጋገማችሁ ሞክሩት እላችኋለሁ እህቶችዬ። እንትን like፣ share፣ subscribe ማድረጋችሁን አትርሱ። Comment ም አድርጉልኝ፣ comment ም ጻፉልኝ እህቶቼ። በጣም ነው የሚያምረው ማርያም በጣም ያምራል፣ ደስ ይላል። ይኸው እንደዚህ እያደረጋችሁ መስራት እዩት፣ ሞክሩት። ምክንያቱም እኔ በዚህ አይነት ያሳየኋችሁ ቀላል ስለሆነ ነው ይሄን ማለት ነው። እኔ መጀመሪያ ስለምድ በዚህ አይነት ነው የለመድኩት። እኔ ማንም አላስለመደኝም፣ በራሴ ነው የለመድኩት እንደዚህ ማለት ነው። እንደዚህ አይቼ እንደዚህ እኔ በቪዲዮ አይቼ ሳይሆን ከሰው ነው ሲሰሩ ያየሁት። ሰው ሲሰራ አይቼ በራሴ ነው የለመድኩት። አንድ ቀን ነው ሲሰሩ አየሁኝ። ከዛ በራሴ ነው የለመድኩት። እንደዚህ እኔ እንትን እያልኩ በጃ እኔ እንደዚህ መስሪያ የለም። እኔ ስለምድ በለመድኩበት ሰዓት እኔ ስለምድ ማለት ነው እንደዚህ መስሪያ የለም ነበር ኪሮሽ ማለት ነው። እና በእንትን የጃርት ወለባ አለ አይደለ? በጃርት ወለባ የጃርት ወለባውን በእሳት አቃጥዬ በዛ ነው የለመድኩት እኔ በዛ ነበር የምሰራው። እና እምቢ ሲለኝ መልሼ እንደገና ፈታና መልሼ እንትን እለዋለሁ እሰራዋለሁ እንደገና ማለት ነው። መልሼ እየደጋገምኩ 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 እየሰራሁ ነው የለመድኩት። እና እንደዛ እያደረጋችሁ እንደ ልመዱ ማለት ነው። ይለመዳል፣ የማይለመድ ነገር የለም ማለት ነው። ከለመዳችሁት በኋላ ደግሞ ሁሉ ነገር ቀላል ነው። ዲዛይን ለመስራት መጀመሪያ መልመድ አለባችሁ። እጃችሁ መፍታታት አለበት። ከለመዳችሁት በኋላ ነው ወደ ዲዛይኑ የምትሄዱት ማለት ነው። እና በተለይ በተለይ አሁን የሚደናገራችሁ ምንድን ነው አጠላለፉ ላይ ነው የሚሆነው። እና እኔ አጠላለፉ ላይ ነበር እንደዚህ አስገብቼ እንደዚህ ማውጣቱን እንደዚህ ማለት ነው ጠልፌ እንትን ማለትም በጣም ነበር ነው የሚከብደኝና ቀስ እያልኩ ነው የለመድኩት። እናንተም ቀስ እያላችሁ ትለምዱታላችሁ። አሁን እኔ ያው የተለያዩ ዲዛይኖችን እሰራለሁ። በነገራችን ላይ እኔ የምኖረው አሁን አረብ ሀገር ነው የምኖረው።
ያኔ በእረፍት ሰዓቴ ነው የምሰራው። እሰራለሁ ስራዎችን ለራሴ የሚሆነኝ ለራሴ ለቤቴ ወደ ሀገሬ ስሄድ ይዤው የምሄደው እያልኩኝ እሰራለሁ የተለያዩ ዲዛይኖችን ማለት ነው። እና እናንተ እንድትለምዱ ብዬ ነው፣ እንደኔ እንድትለምዱ እንድትሰሩ፣ እንደዚህ እረፍት በሚኖራችሁ ሰዓት ቁጭ ቁጭ ስትሉ 30 ደቂቃም 10 ደቂቃም 20 ደቂቃም እንደዚህ ስትቀመጡ ቁጭ ከምትሉ እንደዚህ መስራት ትችላላችሁ እላችኋለሁ እህቶችዬ። ይኸው እንደዚህ ስሩ። ሙያ መልመድ ጥሩ ነው። ምንም ይሁን ምንም ሙያ አይናቅም። ከመስራት ማለት ከመግዛት ደግሞ መስራትን የመሰለ ነገር የለም። ከምትገዙት በእጃችሁ የሰራችሁት ነገር በጣም ደስ ይላል፣ በጣም ያምራል ሁሉ ነገር። እና እኔ አሁን እናንተን ለማሳየት ያክል ነው ዝም ብዬ እንትን ያልኩት እንጂ ሌላ በነገራችን ላይ ሌላ የሰራሁት አለኝ በትልቅ ማለት ነው። ላሳያችሁ አለኝ በትልቅ የሰራሁት ይኸው እስኪ እዩት፣ አያምርም? መጀመሪያ ግን ስለምንድን ነው በዛ አሁን ባሳየኋችሁ አይነት ነበር የለመድኩት ማለት ነው። እና ይኸው አሁን ይሄን የሰራ ምንድን ነው የሞሰብ ልብስ፣ የእንጀራ ሞሰብ፣ ለትልቅዬ ሞሰብ፣ ለረዝም ሞሰብ ማለት ነው። እና ለሞሰበ ወርቅ ምናምን እንደዚህ እያደረኩ እሰራለሁ ማለት ነው። ለእኔ ለራሴ ለሚሸጥ ሳይሆን ለእኔ ለራሴ ነው ይሄን ማለት ነው። ወደ ኢትዮጵያ ስገባ ግን ይዤው የሚሄደው ማለት ነው። ይዤ እሄዳለሁ። በጣም ነው የሚያምረው። በተለያየ ዲዛይን አድርጌ የሰራሁት ይሄንን ማለት ነው። እና በጣም አሪፍ ነው፣ ደስ ይላል። እናንተም ስሩ። ወይ ሌላም አለ ላሳያችሁ እስኪ። የሞሰበው የትንሽየዋ የቁጭ ብያዋ ሞሰብ ማለት ነው። ይሄው አለ። ይሄንን ችም አልቃለች። አንድ አይነት ነው። አንድ አይነት ዲዛይኑ አንድ አይነት ነው። በጣም አሪፍ ነው፣ ደስ ይላል። ይሄንን የምላችሁ እና ትሰራላችሁ እናንተም እንደዚህ ከለመዳችሁ ማለት ነው። ከለመዱ ብዙ ነገር ይሰራል በብዙ አይነት ዲዛይን፣ የተለያየ አይነት ዲዛይኖችን እያያችሁ መስራት ትችላላችሁ። የተለያየ አይነት ዲዛይኖችን ለመስራት ደግሞ እንትን መጀመሪያ መልመድ ያስፈልጋል። መጀመሪያ ልመዱ ልመዱ፣ ከዛም ትሰራላችሁ ቀስ እያላችሁ ቀስ እያላችሁ። ክር ደግሞ የት እናገኛለን ለምትሉ ኦንላይን መጥለብ ትችላላችሁ። Online አለ። ማንኛውም application አውርዳችሁ ማውረድ እንትን ማለት ይችላል። Shein ላይ አለ፣ አማዞን ላይም አለ፣ የተለያዩ እንትኖች ላይ አለ። እና እኔም እንደዚህ ነው እንትን የምለው ማለት ነው። እኔም እንደዚህ ጠልቤ ነው በ online አስመጥቼ ነው። ከኢትዮጵያም ደግሞ የሚመጣ ሰው ካገኛችሁም ደግሞ ከኢትዮጵያ ማስመጣት ትችላላችሁ። የኢትዮጵያን ክር ማለት ነው። ግን የኢትዮጵያ ክርና የዚህ ሀገር ክር እንትን የምትሉት ይለያያል። አሁን ይሄን የኔ የኢትዮጵያ ጋር አይመሳሰልም። ወፍራም ነው ይሄ ክሩ ማለት ነው። ወፍራም ነው። የኢትዮጵያ ቀጫጭን ሆኖ ሁለት ነው፣ ሁለት እንትን ነው፣ ሁለት ነው ድሩ ማለት ይሄ ማለት ነው። ግን ይሄ አንድ ነው፣ የተፈተለ ነው። ስንት ማለት ነው መሰላችሁ? ይሄ በጣም ወፍራም ነው ክሩ አራቱ ማለት ነው። አራቱ በአንድ ላይ እንትን ያለ ነው። ይሄው እንደው መንዘር አድርጌ ላሳያችሁ የሚወፍርበት ምክንያቱ ማለት ነው። ይሄ ሁለት ነው፣ ይሄው የምታዩት። ከዛ ይሄንኛው ደግሞ በአጠቃላይ አራት ክር ማለት ነው። ይሄ አራት ነው። ይሄን እንደዚህ ማለት ነው። አራት ሲሆን በአንድ ላይ ወፍራም ነው እና ይለያያል ማለት ነው። የኢትዮጵያ ክር ካገኛችሁ ማስመጣት ትችላላችሁ። የተቀረም ደግሞ በዚሁ ራሱ እንደዚህ እንዳለ ጠልባችሁ መስራት ትችላላችሁ። በጣም ይመቻል። በተለይ ይሄን ለለማጅ ይሄ በጣም አሪፍ ነው፣ ይመቻል። ሳብ ስታደርጉት አንደኛ ይሄ ኪሮሹንም አብራችሁ እዛው መጥለብ ስትጠልቡ ክሩን ስታስመጡ ኪሮሹንም ይሄንን አብራችሁ መጥለብ ትችላላችሁ። ይሄን ማለት ነው። ይሄንን ታያችኋል። ይሄ ማስመጣት ትችላላችሁ። አንድ ስታዙ አራትም አምስትም ስድስትም ሰባትም ብዛት ያለው አለ። ወፍራም ቀጭን የተለያየ ነው። ይሄ መጠኑ ማለት ነው። ይሄ መስሪያው የተለያየ ነው። እንትኑ ወፍራምና ቀጭን አለ ይመጣላችኋል። በዛም በምትፈልጉት እናንተ ብትፈልጉ በወፍራሙ ብትፈልጉ በቀጭኑ መስራት ትችላላችሁ እህቶችዬ።
አበረታቱኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ቤተሰብ እንሁን። አመሰግናችሁ።